ሰላም ሰላም፣ ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? ሰላም ከረማችሁ? እኔ በጣም ሰላም ነኝ። ዛሬ ደግሞ ቆንጆ የሆነ ሩዝ በስጋ እንሰራለን ማለት ነው። እንግዲህ ሽንኩርታችንን እንደዚህ እየከታተፍን ነው። ከታትፈን አዘጋጅተናል። አሁን ሽንኩርታችንን ከከታተፍን በኋላ እንግዲህ ቲማቲማችንን ደግሞ እንከትፋለን ማለት ነው። እንግዲህ እናንተ እንደምትፈልጉት መጠን እና ብዛት ሁሉንም ነገር ጨመር ጨመር ማድረግ ትችላላችሁ። እኔ አንድ ቲማቲም እና የተወሰኑ ትናንሽ የሆኑ ሽንኩርቶችን የተጠቀምኩት። አሁን ቆንጆ አድርገን እንደዚህ እንከትፈዋለን ማለት ነው። የሁል ጊዜ ትብብራችሁና እገዛችሁ ከኔ አይለይ ነው ምለው። አሁን አንድ ሁለት ካሮት አነስተኛ አነስተኛ የሆኑ ካሮቶች ተጠቅሜያለሁ። አሁን እንደዚህ ፍቄ አዘጋጅቻቸዋለሁ ማለት ነው። ሁልጊዜ ትብብራችሁ ከኛ ጋር ይሁን። Like፣ subscribe አድርጉ፣ share አድርጉ። ቪዲዮአችንን በደንብ ተመልከቱልኝ ነው ምለው። እንግዲህ የሁል ጊዜ ድጋፋችሁና ማበረታታታችሁ ከኔ አይለይ ነው ምለው። በእውነት ነው ምለው። እስካሁን ለምታደርጉልኝና ላረጋችሁልኝ ነገር ሁሉ በጣም ነው ማመሰግነው። ስለምታበረታቱኝም አመሰግናለሁኝ። እንግዲህ ከዚህ የበለጠ ቻናሌን አሳድጉልኝ ነው ምለው። አበርቱኝ፣ ሁልጊዜ ከኔ ጋር ሁኑ እላለሁኝ። አሁን ካሮቱን እንደዚህ ፍቀን ጨርሰናል። ቀጣይ ደግሞ ስጋ እንደዚህ ከታትፈን ድቅቅ አድርገን ከታትፈን እናዘጋጃለን ማለት ነው። እና ያለ እናንተ like እና subscribe የትም ልደርስ አልችልም። Like አድርጉ፣ subscribe አድርጉ ማለት ነው። ከዛ የደውል ምልክቷን ደግሞ ተጫኑ። ምክንያቱም የደውል ምልክቷን በምትጫኑ ሰዓት ሁልጊዜ የምለቃቸው ስራዎች እናንተ ጋር ይደርሳሉ ማለት ነው። ስለዚህ ሁልጊዜ እገዛችሁና ትብብራችሁ ከኛ አይለይ ነው ምለው። አግዙን። አሁን ስጋውን እንደዚህ ቆንጆ አርጌ አድቅቄ እየከተፍኩ ነው ያለሁት። በጣም ጣፋጭ እና ልዩ የሆነ ሩዝ ነው። እናንተም ደግሞ በየቤታችሁ እየሰራችሁ ሞክሩት ነው የምለው። በተለይ ወንደላጤዎች ይህን ሂደት ተጠቅመው ቆንጆ የሆነ ሩዝ አሰራርን ይወስዳሉ ብዬ አስባለሁኝ። በየቤቱ ያለውን ነገር በቀላል ወጪና ብዙ ቤተሰብ መመገብ እንችላለን ማለት ነው ቤት ውስጥ ስንጠቀም እና ለቁርስ፣ ለምሳ እንዲሁም ለልጆች በጣም ተወዳጅ የሆነ ነው ሩዝ በስጋ። ብንፈልግ ደግሞ ለምሳ መቋጠር በጣም ልጆች ደግሞ በፍቅር ነው ሩዝ የሚወዱት። ልጄም በጣም ሩዝ ይወዳል። በተለይ በስጋ ሲሆን ደግሞ በጣም ነው የሚወደው። እና እየሰራችሁ መግቧቸው፣ ሞክሩ ትላለሁኝ። አሁን ዘይቴን አግያለሁኝ እንደዚህ ምድጃውን ቀድሜ ድስቱን ስለጣድኩኝ ግሎልኛል። አሁን ሽንኩርቱን ሲጨመር ወዲያው ነው ብስል የሚያደርገው፣ እንደዚህ ብስል ያደርገዋል። ሁልጊዜ ምንቸኩል ከሆነና ሰዓት እንዳይገልብን ከፈለግን እንደዚህ አግለን ሽንኩርታችን መጨመር እንችላለን። ይኸው አሁን እምሽክ አድርጎታል ሽንኩርቱን ወዲያውኑ ሙክክ ያደረገው። ይኸው እንግዲህ አሁን እየበሰለልኝ ነው። አሁን ቲማቲሙን ጨመርኩ ማለት ነው። ቲማቲሙን ጨምሬ እንደዚህ በሚገባ ጥሩ አድርጌ አበስለዋለሁ ማለት ነው። አሁን ቀደም ሲል ሩዝ በስጋ ስሪልኝ ብሎ የኮመተልኝ ልጅ ነበር። እንግዲህ ዛሬ ተሰርቶልሃል ወንድሜ፣ ተጠቀምበት ነው የምለው። አሁን ሩዝ ማነው ካሮታችንን አስገብተናል። ካሮቱ ያው ቀጫጭን ሆኖ ስለተከተፈ በቀላሉ ነው የሚበስለው። ስለዚህ ነው አስቀድሜ ያልጨመርኩት። እኩል ነው የሚበስለው። በዛ ላይ ለጋ ካሮት ነው። ስለዚህ አሁን ቆንጆ አድርገን እንደዚህ እናበስለዋለን። በሚገባ እየበሰለልን ነው። አሁን ነጭ ሽንኩርት ጨመርኩ። በጣም አሪፍ ሆኖልኛል። ሽታው ምኑ በጣም ደስ የሚል ሆኗል እላችኋለሁ። እንዴት መሰላችሁ የሚያስጎመዠው! በእውነት ደስ የሚል ሽታ አለው። ሽንኩርት ራሱ በራሱ ሂደቱ ራሱ በጣም የሚያምር ነው። አሁን ስጋውን ጨመርኩ። ለአይን ራሱ በጣም ያምራል።
እንግዲህ በየቤታችሁ ሞክሩት ነው እንግዲህ የምለው፣ ሌላ ነገር የምለው ነገር የለኝም። በጣም አሪፍ ነው፣ ተወዳጅ ነው። ለምሳ መቋጠር፣ ለእራት ቀለል ያለ ነው። ለልጆችም ቢሆን እንጀራ በሌለ ቀንም እንዲሁ ለልጆች ጥሩ ምግብ ነው። አሁን ውሃችንን እንደዚህ ከልሰን ትንሽ እንጠብቀዋለን። አሁን ጥሩ ሆኖ እየደረሰ፣ ቪዲዮ ስለሚፈጥን ነው እንጂ ብዙ ሂደት ነበረው እና እንዳይረዝም ፈጠን ፈጠን ስላረግ ነው እንጂ ሂደቱ ያው እንደምታውቁት ነው። አሁን ሩዛችንን ጨመርን። እጥብ አድርጌ ያዘጋጀሁትን ሩዝ አሁን በሚገባ እንደዚህ ጨማምሬዋለሁ ማለት ነው። ግን ድስቱን ሳየው ትንሽ ያነሰ ይመስላል፣ ወይ ቀይረዋለሁ ድስቱን። ሩዝ ደግሞ ስንሰራ አከላለሳችን በልኩ መሆን አለበት። በሞቀ ውሃ ሆኖ በልኩ ከአንድ ከጣታችን ግማሽ የሚሆን ያክል ገምተን ነው ማስገባት ያለብን ውሃውን። ሁል ጊዜ የምነግራችሁ ነገር ሩዝ ስትሰሩ ሩዙ በጣም ውሃው የሚበዛ ከሆነ ጣዕሙን ያጠፋብናል። ውሃ ውሃ ነው የሚለው። አሁን ድስቱን ቀይሬዋለሁ። እንግዲህ እንደዚህ ድስቱን ቀይሬ ያው ስለሚነፋ ሩዝ የመብዛት ባህሪ ስላለው ለዛ ብዬ ነው የቀየርኩት። Like፣ subscribe አድርጉ። ሁልጊዜ አግዙን ነው የምለው። የሁልጊዜ ትብብራችሁ እና ድጋፋችሁ አይለየኝ እላለሁ። ቻናሌን አሳድጉልኝ። ሰው የደረሰበት ቦታ መድረስ እንፈልጋለን ሰርተን ማለት ነው። ስለዚህ አበረታቱን። በምሰራው ምግብ ደግሞ ሁልጊዜ ደስተኛ ሁኑ፣ ተደሰቱበት ነው የምለው። በየቤታችሁ እየሰራችሁ ተመገቡት ነው የምለው። ከዛ በተረፈ ደግሞ ጥሩ ነገር እንድሰራላችሁ ሁልጊዜ አበረታቱኝ። ከፍ እያለ ቦታ በደረስን ቁጥር ስናድግ ደግሞ ጥራቱን የተሻለ የሆነ ነገር ለመስራት አቅም ይፈልጋልና አቅም እንድናገኝ ደግሞ አበረታቱን። Like፣ subscribe አድርጉ። ጥሩ የሆነ ነገር አሳያችኋለሁ። ስታበረታቱኝ ብርታት ይሆነኛል ማለት ነው። አበረታቱኝ ነው የምለው። አሁን ጨው ጨመርኩ። መከለሻና ኮረሪማ፣ ቀረፋ ነው የጨመርኩት። በተለይ ቀረፋ ለሩዝ በጣም ወሳኝ ነው። ግን በደንብ የበሰለ አይመስለኝም። ትንሽ ጠንከር ያለ ነው ሩዙ። አሁን ትንሽ ውሃ ከልሼ ጠብቀውና መጠጥ ሲያደርግ አወርደዋለሁ ማለት ነው። አሁን እንግዲህ በስሎልኝ ደርሷል ማለት ነው። ሩዛችንን እንደዚህ አውጥቼ አሳያችኋለሁ። በጣም የሚያምር ሆኗል። በጣም ያምራል፣ ደስ ይላል። እንደዚህ ጥሩ ሆኖልኛል ማለት ነው። እየሰራችሁ ተመገቡት። ስለነበረን ጊዜ በጣም አመሰግናለሁ። ሰላም ሁኑልኝ። ቻው እላለሁ።